እንኳን ደስ አላችሁ፣ ዲቪ 2026 በዚህ ሰዓት ተለቋል። ሰላም ሰላም፣ እንዴት ናችሁ? እዚህ ድሜክስ ነኝ። እንኳን ለዲቪ 2026 በሰላም አደረሳችሁ። ያው ሁሌም በየዓመቱ እንደምናደርገው እንግዲህ ብዙዎች ሊያሸንፉበት የሚችለውን ቪዲዮ ነው ዛሬ ይዤላችሁ የመጣሁት። በዛሬው ቪዲዮ እንዴት አንድ ሰው በትክክል ፎቶውን ከቆረጠ በኋላ እንደዚሁም እድለኛ ከሆነ በትክክለኛው አሞላል ፎርም ሞልቶ ዲቪ አሸናፊ መሆን ይችላል የሚለውን በደንብ አብራርቼ ነው የማሳያችሁ። እንደምታውቁት ለባለፉት 2 እና 3 ተከታታይ ዓመታት በዲቪ ዙሪያ ነበር ሰራ የነበረው። የዛሬ ዓመት በቲክቶክ ብቻ ከ1 ሚሊዮን በላይ የዲቪ አሞላል ቪዲዮውን ተመልክተዋል። ከዛ በፊት በነበረው የዲቪ 24 እንደዚሁ በዩቲዩብ እንደዚሁም በቲክቶክ ደግሞ በድምሩ ወደ 1 ሚሊዮን የሚጠጉ ሰዎች የኔን ቪዲዮ አይተዋል። ከዚህም ውስጥ እጅግ በጣም ብዙ በሚባል ደረጃ ብዙ አሸናፊዎች ናቸው የተገኙት። እኔ በምሰራቸው የዲቪ አሞላል ቪዲዮዎች ላይ አንድ ለየት የሚያደርገው ነገር ምንድን ነው ካላችሁኝ፣ እዚህኛው ቦታ ላይ እንደዚህ ሙሉ ከሚለው instruction ባለፈ አንድ ሰው በሞላው ነገር ቪዛውን እስከሚቀበል ድረስ ምን አይነት risk ውስጥ ሊገባ ይችላል፣ ምን አይነት ችግሮች ሊያጋጥሙት ይችላሉ፣ ምን አይነት advantage ሊኖረው ይችላል የሚለውን detail በ experience ነው የማውቀው። ችግር ቢገጥማችሁ እንኳን በእርግጠኝነት እኔ እስከ መጨረሻው አስጨርስላችኋለሁ። ከዛ ውጭ የዲቪ አሸናፊ ከሆናችሁ ደግሞ እንደምታውቁት እኔ ከምሰራቸው ስራዎች ውስጥ አንዱ አንድ ሰው የዲቪ አሸናፊ ከሆነ በኋላ አሜሪካ እስከሚገባ ባሉት ከ6 ወር እስከ አንድ ዓመት በሚሆኑት process ኦች ውስጥ የሚገጥሙትን ችግሮች እኔ ይዝለታለሁ። በተጨማሪ ደግሞ ቪዛውን እስከሚያገኝ ድረስ ያለውን process ም እንደዚሁ የማማከር ስራ እሰራለሁ። ይህም ብቻ ሳይሆን case ኣችሁን በራሳችሁ ይዛችሁ እያስኬዳችሁ የሚከብዷችሁ ጥያቄዎች ካሉ free service በሆነ መልኩ በቴሌግራም account ኤ እንደዚሁ የማማከር አገልግሎት ነው የምሰጠው። ስለዚህ እናንተ የደረሳችሁ እንጂ በጣም safe የሆነ አይነት ቦታ ላይ ነው ያላችሁት። የዛሬ ቪዲዮ ደግሞ በእርግጠኝነት እድለኛ የሆናችሁትን ብዙዎቻችሁን አሸናፊ ያደርጋል ብዬ አስባለሁ። ስለዚህ ሁሌም እንደምናደርገው በ mobile version የሰራሁላችሁ ብዙዎቻችሁ ሞባይላችሁ ላይ ስለሆነ የምትሞሉት። ስለዚህ በመጀመሪያ የምናደርገው ጉግል ላይ ትገባላችሁ። dvprogram.state.gov ብላችሁ ትጽፋላችሁ። በመቀጠል ከሚመጡልን ዝርዝሮች ውስጥ እንደምታዩት Electronic Diversity Visa Program የሚለው ወይም dvprogram.state.gov የሚለውን አንድ ጊዜ click አድርጋችሁ ወደ ውስጥ ትገባላችሁ። እዚህ ላይ እንደምታዩት የዲቪ አሞላል ከላይ instruction ኑ አለ። ወደ ታች በምትወርዱበት ጊዜ ደግሞ በሰማያዊ begin entry የሚለው ዲቪ 2026 መከፈቱን የሚያሳይ ነው። ስለዚህ በዚህ ሰዓት እየቀረጽኩላችሁ ያለሁት ይህን ቪዲዮ ዲቪ መሙላት በተጀመረ በደቂቃዎች ውስጥ ነው። ፎቶ ያልቆረጣችሁም በመጀመሪያ ፎቶአችሁን እንደቆረጣችሁ እርግጠኛ ካልሆናችሁ ይህንን ፎርም እንዳትጀምሩ። ወደ ታች welcome ከሚለው ወደ ታች ወርዳችሁ instruction ኦቹን አልፋችሁ begin entry የሚለውን አንድ ጊዜ click አድርጋችሁ ወደ ውስጥ ትገባላችሁ። Authentication code ኡ እንድታስገቡ ይጠይቃችኋል። ስለዚህ KWDKVAC እዚህ ላይ የምታዩትን አመሳስላችሁ ነው የምታስገቡት። እናንተ ላይ የተለያየ አይነት ቁጥርና ፊደል ነው የሚመጣላችሁ። በመቀጠል submit የሚለውን በመንካት ወደ ውስጥ ገባለሁ። እዚህ ላይ ያለውን part one ወይም የ entrant information ኑን ሁላችሁም በሚባል ደረጃ ብዙዎቻችሁ ታውቁታላችሁ፣ በየዓመቱ ስለምትሞሉ ማለት ነው። ምናልባት በዛሬ ቪዲዮ ለየት ያለ የምታገኙት ከዚህ በፊት ያሸነፉ የተሳሳቱ ሰዎች ያለውን experience፣ እናንተ እነዚህን ስህተቶች እንዳትደግሙ ምን ማድረግ አለባችሁ፣ እንደዚሁም በየዓመቱ ያለው የእናንተ status ም ስለሚለያይ አሁን ባላችሁ status መሰረት እንዴት ነው በትክክል መሙላት ያለባችሁ የሚለውን በደንብ ነው የማሳያችሁ። ምናልባት ፎርሙ ከዚህ በፊት ሞልታችሁ የምታውቁ ካላችሁ አንዳንድ ተደጋጋሚ የሆኑ ነገሮችን ልትሰሙ ትችላላችሁ። ግን በእርግጠኝነት የማታውቋቸው አዳዲስ ነገሮችን በዚህ ቪዲዮ ስለጨመርኩ በትዕግስት እንድታዩ ጠይቃለሁ። ሌላው ምናልባት ፎርሙን ከከፈታችሁ በኋላ ወደ ታች ወረድ ስትሉ male and female የሚለው እንደምታዩት click ማድረግ አልችልም ወይም መምረጥ አልችልም። እንደዚህ አይነት ችግር የገጠማችሁ ካላችሁ browser ኣችሁን ከ Google Chrome ወደ ሌሎች የኢንተርኔት ማስጠቀሚያ browser ኦች ብትቀይሩት እዚህ ላይ ያሉት ኦፕሽኖች ይመጡላችኋል። Okay፣ ስለዚህ የምናደርገው ምንድን ነው? በ single የምትሞሉ ወይም ብቻችሁን የምትሞሉ፣ እንደዚህም ደግሞ ባልና ሚስት የሆናችሁ ልጅ የሌላችሁ ማለት ነው። ሶስተኛው ደግሞ ባልና ሚስት የሆናችሁ እንደዚህም ደግሞ ልጆች ያላችሁ በሶስት እንከፍለዋለን። እናም ሶስቱም አይነት ዝርዝሮች አንድ የሚያመሳስላቸው ነገር አለ። የመጀመሪያው አሁን የማሳያችሁን ፎርም ሁላችሁም ትሞላላችሁ ማለት ነው። አብዛኛው ሰው single ስለሆነ በመጀመሪያው ክፍል ላይ single ኦች እንዴት እንደሚጨርሱ አሳይና በዛኛው በሁለተኛው ክፍል ደግሞ የባለትዳሮች እንደዚሁም ደግሞ ልጅ ያላቸው ደግሞ ያቀርብላችኋለሁ ማለት ነው። ይሄኛው ቪዲዮ ግን ልጅ ላላችሁም ባለትዳር ለሆናችሁም single ለሆናችሁም ለሁላችሁም የሚሞላ ነው። ያው ብዙዎቻችሁ ከዚህ በፊት ዲቪ ሞልታችኋል ብዬ አስባለሁ። ስለዚህ በተቻለ መጠን በዚህ ዓመት ያገኘኋቸውን experience ኦች ከመጨመር ውጭ ብዙም የማብራራው ነገር አይኖርም። ስለዚህ የመጀመሪያው ክፍል ወይም name የሚለው ክፍል ላይ ስማችሁን ነው የምታስገቡት። የዛሬ ዓመት በነበረው experience ላይ አንድ አራት አምስት ሰዎች ስማቸውን ተሳስተው አግኝቻለሁ። ብዙ ጊዜ የሚሳሳቱትም የአያታቸውን ስምና የእነሱን ስም ማቀያየር ነው። ይህ ስህተት የሚመጣው መጀመሪያ ላይ ስማችሁን ከማስገባት ነው። ነገር ግን በዲቪ ሕግ መሰረት መጀመሪያ ላይ የሚገባው የአያታችሁ ነው፣ ቀጣይ የእናንተ ስም፣ ከዛም በኋላ ነው የአባታችሁ ስም የሚገባው። ስለዚህ በጣም ቀላል ለማድረግ last ወይም family name የሚለው ቦታ ላይ መጀመሪያ የምታስገቡት የአያታችሁን ስም ነው። በዚህ መሰረት አሁን የምሞላላት ልጅ ቅድስት ተሰማ መልካሙ ነው ስሟ። ስለዚህ መልካሙ የአያቷ ስም ስለሆነ መጀመሪያ ላይ መልካሙ የሚለውን አስገባለሁ። በመቀጠል first name የሚለው ወይም መካከል ላይ ያለው ላይ ስማችሁን ነው የምታስገቡት። ስለዚህ ስሟ ቅድስት ስለሆነ ቅድስት አስገባለሁ። መጨረሻ ላይ ያለው middle name የሚለው ላይ ደግሞ የአባቷን ስም ወይም ደግሞ ተሰማ የሚለውን አስገባለሁ። እዚህ ላይ ብነግራችሁ ደስ የሚለኝ በጣም ብዙ የሚባሉ ሰዎች፣ ምናልባትም እኔ ጋር እንኳን እስካሁን ከማውቃቸው ከ100 በላይ የሚሆኑ አሸናፊዎች የስም ስህተት አለባቸው። ይህ ማለት የ10ኛ ክፍል ዶክመንታቸው የአናባቢ ስህተት ይኖርበታል። የ10 ከ12 ሊለያይ ይችላል። አንዳንዶቹም የዲግሪውም ጭምር ይለያያል። ወይም ደግሞ የትምህርት ዶክመንቶቻቸው ከፓስፖርታቸው ጋርም እንደዚሁም ይለያያል። እናም ስማችሁን ስታስገቡ በደንብ መጠንቀቅ ይኖርባችኋል። እንደኔ የተሻለ የሚሆነው ትልቁን የትምህርት ዶክመንቶቻችሁን ብትጠቀሙ ነው። ለምሳሌ ዲግሪ ያላችሁ ዲግሪ ላይ ያለውን ስማችሁን ተጠቀሙ። ይህ ማለት ከሌሎቹ የትምህርት ዶክመንቶቻችሁ ጋር የሚለያይ ከሆነ ማለት ነው የስም አጻጻፉ። ምክንያቱም ፓስፖርታችሁ በቀላሉ መቀየር የሚችል ስለሆነ የትምህርት ዶክመንቶቻችሁን ግን ማስቀየር በጣም ከባድ ሊሆንባችሁ ይችላል። ስለዚህ 12 ያላችሁ 12 ላይ ያለውን ስማችሁን ተጠቀሙ። ዲግሪ ያላችሁም እንደዚሁ ዲግሪ ላይ ያለውን ስማችሁን ተጠቀሙ። ስም ያስቀየራችሁ ደግሞ በአዲሱ ስማችሁ ወይም ደግሞ አሁን በምትጠቀሙበት ስም መጠቀም ትችላላችሁ። ምናልባት ዲቪው ከደረሳችሁ በፍርድ ቤት ስም ያስቀየራችሁበትን ወረቀት ይዛችሁ ትገባላችሁ። ሁለተኛው የሚሆነው ደግሞ gender ነው። እዚህ ቦታ ላይ እስካሁን ምንም አይነት ስህተት አላየሁም። ስለዚህ ወንድ የሆናችሁ male፣ ሴት የሆናችሁ ደግሞ female የሚለውን በቀላሉ መጫን ትችላላችሁ። ልጅቷ ሴት ስለሆነች female የሚለውን እጫናለሁ። ሶስተኛው ደግሞ date of birth ነው። ምናልባት ዲቪ ላይ ካየኋቸው ስህተቶች ሁሉ በጣም ከፍተኛ የሆነ ስህተት ያለው ከስም ቀጥሎ ማለት ነው የ date of birth ነው። አብዛኛው ሰው አንደኛ የተወለደበትን ቀን አያውቅም፣ ወይም ደግሞ የሚያውቀው በኢትዮጵያ በመሆኑ ወደ ውጮች ሲቀይር ስህተት ይሰራል። ሶስተኛው ደግሞ ብዙ ሰዎች ፎርሙን የሚያስሞሉት ዲቪ በሚሞሉ ሌሎች ሰዎች ስለሚሆን የሞሉላቸው ሰዎች ቀኑ ምን ብለው እንዳስገቡት አያውቁም። ይሄም ሌላኛው ችግር ነው። ስለዚህ የምትሞሉትን ቀን በደንብ እርግጠኛ መሆን አለባችሁ። ምናልባት የተወለዳችሁበትን ቀን የምትረሱ ከሆነና ዲቪ የሚደርሳችሁ ከሆነ ቀኑን recover የምታደርጉበትና የምትመልሱበት አማራጭ አለ። ነገር ግን ይሄ አማራጭ የሚሰራው ኢሜይላችሁን ስታውቁ ብቻ ነው። ስለዚህ ኢሜይል ላይ ስንደርስ ደግሞ ሌሎች መረጃዎች እነግራችኋለሁ። ስለዚህ ቀናችሁን በትክክል ማስገባት አለባችሁ። Date of birth የሚለው month የመጀመሪያው ላይ የሚገባው ወሩ ነው። በመቀጠል ቀኑ ነው። መጨረሻም ላይ ዓመተ ምሕረቱ ነው። በዚህ ዓመት ሁለት ሰዎች በኢትዮጵያ አሞላል ሞልቶ አግኝቻለሁ። ከዚህ ውጭ አብዛኞቹ ቀን የተሳሳቱ ሰዎች ኢንተርኔት ቤት የሞሉ ወይም ደግሞ ዲቪ የሚሞላበት ቦታ ላይ የሞሉ ሰዎች ናቸው። ስለዚህ ስታስሞሉ ቀኑን በደንብ እርግጠኛ መሆን አለባችሁ። የተወለዳችሁበት ቀን በውጮች ምን ተብሎ እንደሚጻፍ ካላወቃችሁ ጉግል ላይ ገብታችሁ EC to GC ብላችሁ Meta Apps የሚለው website ላይ convert ማድረግ ትችላላችሁ። ብዙዎቻችሁ የሚከብዳችሁ አይመስለኝም፣ ምክንያቱም ስልካችሁ ላይ online converter ስላለ እሱ መጠቀም ትችላላችሁ። ስለዚህ month ላይ ወሩን፣ day ላይ ቀኑን፣ year ላይ ዓመተ ምሕረቱን ከወሩ ጀምራችሁ ወር፣ ቀን፣ ዓመተ ምህረት ነው የምታስገቡት። ስለዚህ ቅድስት የተወለደችው በፈረንጆቹ አቆጣጠር February 14 2000 ዓመተ ምህረት ስለሆነ የመጀመሪያው ላይ February፣ February በቁጥር ነው መግባት ያለበት። ስለዚህ ሁለተኛ ወር ነው January፣ February በፈረንጆቹ 2 ወይም 02 ብዬ ጽፋለሁ። በመቀጠል ቀኑ ነው የሚገባው። ቀኑ 14 ስለሆነ 14 የሚለውን አስገባለሁ። በመጨረሻም ዓመተ ምህረቱ 2000 ስለሆነ 2000 የሚለውን መጨረሻ ላይ አስገባለሁ ማለት ነው። ሌላውና አራተኛው city where you were born ነው። ይሄ ማለት የተወለዳችሁበት ከተማ ማለት ነው። ኢትዮጵያ ውስጥ የሚገኘው የተወለዳችሁበት ከተማ፣ ምናልባት ከኢትዮጵያ ውጭ የተወለዳችሁበት ሀገር ውስጥ የሚገኘውን ከተማ እንደማለት ነው። ስለዚህ ኢትዮጵያ ውስጥ ለተወለደ ሰው አዲስ አበባ፣ ደሴ፣ ጅማ፣ ጎንደር የተለያዩ የኢትዮጵያ ከተሞች ይገኛሉ። እነሱን እዚህ ላይ ታስገባላችሁ። ምናልባት ፓስፖርት ያላችሁ ፓስፖርት ላይ ያለውን ተመሳሳይ ነው የምታስገቡት። ፓስፖርት የሌላችሁ ደግሞ ወደፊት ፓስፖርት ስታወጡ ምን ብላችሁ እንደምትመርጡ አስባችሁ እዚህ ላይ ማስገባት ትችላላችሁ። አንዳንድ ጊዜ የተወለዳችሁበት ከተማ በጣም የገባና ገጠር ቦታ ከሆነ እንደዚህ አይነት ቦታዎችን ፓስፖርት ላይ ማስገባት ሊከብድ ይችላል። ወይም ደግሞ የማይታወቁ የገጠር አካባቢዎች ከሆኑ በቀላሉ በወረዳችሁ ወይም ደግሞ በዞናችሁ ከተማ ስም መጠቀም ትችላላችሁ። ስለዚህ ቅድስት የተወለደችው birth city የሚለው ቦታ ላይ ወልዲያ የሚባል የአማራ ክልል ከተማ ውስጥ ስለሆነ ወልዲያ የሚለውን እዚህ ላይ አስገባለሁ ማለት ነው። ሌላውና አምስተኛው country where you were born ነው። ይሄ በጣም ወሳኝ የሆነ ቦታ ነው። ኢትዮጵያ ውስጥ የተወለዳችሁ በፍጹም ይህንን ቦታ መሳሳት የለባችሁም። ብዙ ነገር ነው የሚቀይርባችሁ። በኋላ ዲቪውም ከደረሳችሁ ውድቅ እስከ ማድረግ የሚደርስ ቦታ ነው። ስለዚህ country where you were born የሚለው ቦታ ላይ በትክክል ኢትዮጵያን ማስገባታችሁን ሁለት ሶስት ጊዜ check ማድረግ አለባችሁ። Select country የሚለውን ስትነኩት ለዲቪ eligible የሆኑ ሀገሮች በሙሉ እዚህ ላይ ዝርዝራቸው ይመጣል። ከዚህ ውስጥ E ቤት ሂዳችሁ ኢትዮጵያ የሚለውን click ታደርጋላችሁ። ስድስተኛው country of eligibility for the DV program የሚለው ላይ ያው የኔን ቪዲዮ የምታዩት ሁላችሁም ኢትዮጵያውያን ስለሆናችሁ በፍጹም no የሚለውን አንጫንም። ሁላችሁም country of eligibility for the DV program የሚለው ላይ yes የምትለውን ነክተን እናልፋለን። ይሄ ማለት ምንም የምንመርጠው ነገር አይኖርም ማለት ነው። ቀጣዩና ሰባተኛው entrant photograph ነው። ይህ ማለት የሚሞላው ሰው ወይም የዋናው አመልካች ፎቶ ነው እዚህ ቦታ ላይ የሚገባው። ስለ ፎቶ በጣም ብዙ ቪዲዮዎችን የሰራሁት፣ ፎቶአችሁን ዝም ብላችሁ አይደለም የምታስገቡት። አንደኛ ዛሬ የሰራሁት ምናልባት ቪዲዮ አይታችሁ ከሆነ ከፎቶ ቤት ብትነሱ መልካም ነው። የጀርባ ቀለሙ ነጭ መሆን አለበት። የፎቶ size ደግሞ 600 በ600 መሆን አለበት። በተጨማሪም የፎቶ type JPG መሆን አለበት። እንደዚሁም የመጨረሻው ደግሞ ከ254 ኪሎባይት በታች መሆን አለበት። አሁን እነዚህን ሁሉ መስፈርቶች በቃላችሁ ማስታወስ በጣም ከባድ ነው። ብዙዎቻችሁ የመጀመሪያችሁ አይደለም ብዬ አስባለሁ ዲቪ ስትሞሉ። ስለዚህ ብዙዎቹን የፎቶ መስፈርቶች ታውቋቸዋላችሁ። ከዚህ በፊትም ቆርጣችሁ ሊሆን ይችላል። ምናልባት ካልቆረጣችሁ ደግሞ ፎቶአችሁ ልትቆርጡባቸው የምትችሉ ብዙ መንገዶች አሉ። በሁሉም መንገዶች ቪዲዮ ሰርቻለሁ። ስለዚህ ገብታችሁ እሱ መጀመሪያ ማየት ይኖርባችኋል። ምናልባት ከዚህ ቪዲዮ በፊት የለቀኩትን ያላያችሁ ካላችሁ ፎቶ 100% የግድ መቆረጥ አለበት የሚል ነገር የለም። ይህንንም ደግሞ ያረጋገጥኩት በመቶዎች የሚቆጠሩ የዲቪ 2025 አሸናፊዎችን ፎቶቸውን እንዲልኩልኝ አድርጌ ነበር። እናም የተላኩትን ፎቶዎች experiment ሰርቼባቸዋለሁ። በዚህ መሰረት ያገኘሁት አንድ ውጤት ምንድን ነው? አንዳንዶቹ ፎቶዎች even በደንብ ሳይቆረጡ ወይም ደግሞ መስፈርቱን ሳያሟሉ የጀርባ ቀለማቸውም እንደዚሁ በደንብ ነጭ ሳይሆን የገቡ ናቸው። ስለዚህ የሆነ ፎቶአችሁ በደንብ አልተስተካከለም እና እወድቃለሁ ብላችሁ መስጋት የለባችሁም። ፎቶአችሁ እንደዛ ሆኖም እድላችሁ ከሆነ የማለፍ chance አላችሁ ማለት ነው። ሌላ በተጨማሪ ያየሁት DV Photo Checker የሚባለው ወይም ደግሞ አሁን በ application መጥቷል። 7ID የሚባለውን application አውርዳችሁ ፎቶአችሁ በትክክል መቆረጡን check ማድረግ ትችላላችሁ። በዚህ የዲቪ ፎቶ check ማድረጊያ website ወይም application ተጠቅማችሁ ፎቶአችሁ ሁሉም right እስከሚሆን ድረስ ብትጠብቁ መልካም ነው። ነገር ግን right ያልሆነላቸውም ሰዎች እንዳለፉ አይቻለሁ። ይህ ማለት ግን right ባይሆንም አስገቡት ማለት ሳይሆን ቢያንስ 90 ወይም 95% የሚሆነው አሸናፊ በትክክል ፎቶውን ያስገባ ነው። ስለዚህ ከዚህኛው ምድብ ውስጥ ለመግባት እናንተም ፎቶአችሁን በደንብ መቁረጥና እድላችሁን ማስፋት አለባችሁ። ነገር ግን ፎቶአችሁ መስፈርቱን ሳያሟላ ቢገባም በጭራሽ አታሸንፉም ማለት አይደለም። እድለኛ ከሆናችሁ በተወሰነ percent ም የማሸነፍ እድል አላችሁ። ሌላውና ስምንተኛው በጣም ብዙ ሰዎች የሚያስቡበት ክፍል ነው። የዛሬ ዓመትም በደንብ ለማብራራት ሞክሬያለሁ። Mailing address ነው። እዚህ ላይ የምታስገቡት አድራሻ በእርግጠኝነት የምነግራችሁ ምንም አይነት ለዲቪ መከልከል ምክንያት ሊሆናችሁ አይችልም። ስለዚህ በጣም በፍጥነት ነው የማልፈው። የምትፈልጉትን ብቻ አስገቡ። እንዳልኳችሁ ተጠያቂነት አይኖረውም፣ ግን በተቻለ መጠን ትክክለኛው መረጃ ለማስገባት ሞክሩ። የመጀመሪያው A ላይ ያለው in care of optional ስለሆነ አልፈዋለሁ። ሁላችሁም ማለፍ ትችላላችሁ። ምንም mail የሚደረግላችሁም የሚላክላችሁም በፖስታ ቤትም ይሁን በአካል የሚላክላችሁ ምንም ነገር አይኖርም። እንደዚሁም ደግሞ በስልክም ይሁን በኢሜይል የሚነገራችሁ ምንም አይነት መረጃ አይኖርም። ስለዚህ እዚህ ላይ የሚገቡት መረጃዎች ብዙም ጥቅም የሌላቸው ለዛ ነው። እናም in care of የሚለው ወይም mail ቢደረግላችሁ በማንኛው አድራሻ ትገኛላችሁ የሚለው ከፈለጋችሁ የራሳችሁም ስም መጻፍ ትችላላችሁ፣ ወይም ደግሞ ባዶውን ማለፍ ትችላላችሁ። B ላይ address line 1 የሚባለው እናንተ ያላችሁበትን ሰፈር እንደዚሁም ቀበሌ አንድ ላይ መጻፍ ትችላላችሁ። ይህም ማለት ለምሳሌ ተራ ቁጥር 4 ላይ ወይም D ላይ city town ይላል። ለምሳሌ አዲስ አበባ ከሆነ ከተማችሁ አቃቂ ቃሊቲ ወረዳ 3 ወይም ደግሞ ቦሌ ክፍለ ከተማ ወረዳ 2 እንደዚህ አይነት ስሞችን ማስገባት ትችላላችሁ። ከፈለጋችሁም የዞናችሁን ስም ብቻ መጻፍ ትችላላችሁ። ከፈለጋችሁም የወረዳችሁን ስም መጻፍ ትችላላችሁ። በጣም ካወረዳችሁት ደግሞ የሰፈራችሁን ስምና የቀበሌያችሁን ቁጥር ማስገባት ትችላላችሁ። ስለዚህ እስካሁን ከጠቀስኳቸው ውስጥ የምትፈልጉትን አማራጮች መጠቀም ትችላላችሁ። በእርግጠኝነት ምንም የሚፈጠርባችሁ ነገር አይኖርም። ቀጣዩ C address line 2 እንደምታዩት optional ነው። ስለዚህ እሱን ሁላችሁም እለፉት። D እና city ወይም town የሚለው ቦታ ላይ አሁን ያላችሁበትን ከተማ ነው የምታስገቡት። እዚህ ላይ በጣም ብዙ ሰው የሚወዛገበው እዚህ ቦታ ላይ መግባት ያለበት የተወለድኩበት ነው ወይስ አሁን ያለሁበት ነው፣ ማንኛው መረጃ ነው መግባት ያለበት ነው የሚለው። ለምሳሌ ዩኒቨርሲቲ ለትምህርት የሄዳችሁና በዚህ ሰዓት ከተወለዳችሁበት ወይም ድሮ ከምትኖሩበት አካባቢ የቀየራችሁ ሰዎች ካላችሁ የምታስገቡት አሁን ያላችሁበትን የዩኒቨርሲቲውን ከተማ ነው። ወይም ደግሞ ለስራ አጋጣሚ ሄዳችሁ ከሆነ አሁንም እሱን ነው የምታስገቡት። በተለያዩ ምክንያቶች ዋናውን የመኖሪያ አድራሻችሁን ቀይራችሁ ሌላ ቦታ ብትሆኑ አሁን ያላችሁበትን አድራሻ ማስገባት ትችላላችሁ። ምናልባት አሁን ያላችሁበትን አድራሻ ደግሞ በደንብ detail መረጃዎችን የማታውቁ ከሆነ፣ ማለትም address line 1 ኑን ወይም ደግሞ ሌሎች መረጃዎችን የማታውቁ ከሆነ በዋናው የመኖሪያ አድራሻችሁ ወይም ደግሞ የከተማችሁ አድራሻ ማስገባትም ትችላላችሁ። ሌላኛው E ላይ district፣ county፣ province ወይም ደግሞ state የሚለው ቦታ ላይ የክፍለ ከተማውን፣ የወረዳችሁን ወይም ደግሞ የክልላችሁን ስም ማስገባት ትችላላችሁ። ለምሳሌ ጅማ የሚኖር ሰው ኦሮሚያ region ብሎ ማስገባት ይችላል። ጎንደር የሚኖር ሰው አማራ region ብሎ ማስገባት ይችላል። ምንም ችግር የለውም። አዲስ አበባ የሚኖር ሰው ደግሞ ቦሌ ክፍለ ከተማ ወይም ደግሞ አቃቂ ቃሊቲ የሚለውን እዚህ ቦታ ላይ ማስገባት ይችላል። ሌሎች የዞን የወረዳም እንደዚሁ ማስገባት ትችላላችሁ። ግን አሁን የነገርኳችሁ ሁላችሁም ክልል ስላላችሁ እዚህ ቦታ ላይ ክልላችሁን ማስገባቱ more ለሁላችሁም የሚያስማማ ነው። ሌላውና F ላይ ደግሞ postal code ወይም zip code የሚለው ላይ ከፈለጋችሁ አዲስ አበባ የምትኖሩ 1000 ማለት ትችላላችሁ፣ ወይም ደግሞ አለማስገባት ትችላላችሁ። በተለይ ክፍለ ሀገር ላይ የምትኖሩ አብዛኞቻችሁ zip code አይኖራችሁም። ስለዚህ no postal code ወይም zip code የምትለዋን ከስር ያለችውን አራት ማዕዘን box click ብታደርጉት ይሄ ቦታ ይጠቁርላችኋል። ይሄ ማለት postal code የለኝም ማለት ነው። አዲስ አበባ የምትኖሩ ሁላችሁም 1000 ብላችሁ መጠቀም ትችላላችሁ። ሁለት postal code ይመስለኛል አዲስ አበባ ያለው። ነገር ግን እዚህ ቦታ ላይ 1000 ብላችሁ ብትጠቀሙ ምንም የሚፈጠርባችሁ ነገር አይኖርም። ሌላውና የመጨረሻው G ላይ ያለው country የሚለው ቦታ እስካሁን ያስገባችኋቸው መረጃዎች የትኛው ሀገር ላይ ነው የሚገኙት ነው። ብዙዎቻችሁ የምትኖሩት ኢትዮጵያ ውስጥ ስለሆነ እዚህ ቦታ ላይ ኢትዮጵያ ብለን የምንመርጠው። ነገር ግን ከኢትዮጵያ ውጭ ናችሁ ፎርሙን የምትሞሉ ካላችሁ ከላይ ለምሳሌ city የሚለው ቦታ ላይ ከኢትዮጵያ ውጭ የሆነውን አሁን ያላችሁበትን city ያችሁን ነው የምታስገቡት። ሌሎቹ መረጃዎች በዚህ መሰረት ይገባሉ ማለት ነው። ስለዚህ ከኢትዮጵያ ውጭ ያላችሁ አሁን ያላችሁበትን ሀገር ነው የምትመርጡት። ኢትዮጵያ ውስጥ ሆናችሁ ፎርሙን የምትሞሉ ደግሞ ኢትዮጵያ የሚለውን የቤት ትመርጣላችሁ። በዚህ መሰረት ለቅድስት in care of የሚለውን እዘለዋለሁ። Address line one የሚለው አሁን አዲስ አበባ ስለሆነ ያለችው የካ ወረዳ 2 በሚል ማለፍ እችላለሁ። Address line two ን እዘለዋለሁ። City አዲስ አበባ ውስጥ ስለሆነ የካ የሚገኘው አዲስ አበባ የሚል እጽፋለሁ። District, province, state የሚለው ቦታ ላይ ደግሞ ክፍለ ከተማው የካ ስለሆነ እዚህም ላይ የካ ማለት እችላለሁ። Postal code ላይ 1000 የሚል አስገብቼ አልፋለሁ። Country ላይ ደግሞ ኢትዮጵያ የሚለውን አስገባለሁ። Okay፣ የዲቪ የመጀመሪያው አሞላል ቪዲዮ እዚህ ላይ እናቆመዋለን። ምክንያቱም በጣም ረዥም ቪዲዮ ነው እየሆነ ያለው። ስለዚህ በክፍል 2 ደግሞ ከዚህ የቀጠሉትን እያንዳንዱ በተለይ ደግሞ ስለ ትምህርት document ኦቻችሁ እና አንዳንድ ማወቅ ያሉባችሁ በጣም ወሳኝ part ኦች ናቸው ከዚህ በኋላ የሚቀሩት። እነሱን ደግሞ በክፍል 2 ላይ ማየት ትችላላችሁ። ቪዲዮውን How to Dimex ቲክቶክ ላይ ወይም How to Dimex ዩቲዩብ ላይ ገብታችሁ ማግኘት ትችላላችሁ። ሁለተኛውን ክፍል ከማየታችሁ በፊት ቪዲዮውን like ማድረጋችሁን እንደዚሁም ደግሞ የዲሜክስ ቤተሰብ መሆናችሁን እንዳትረሱ። መልካም እድል እመኝላችኋለሁ።